በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ዛሬ አንድ ጥያቄ የበዛበት ርዕሰ ጉዳይ ላይ ተገናኝተናል። ይህም ገሃድ ወይም ጋድ ማለት ምን ማለት ነው? መቼ መቼ እንጾማለን? በዕለተ ሰንበት ሲውልስ ምን እናደርጋለን? በዚህ ጉዳይ ሊቃውንት ምን ይላሉ? ከምን ከምንድን ነው የምንጾመው የሚለውን እናያለን ማለት ነው። እንግዲህ ጋድ በዕለተ ሰንበት ሲውል እሁድ ወይም ቅዳሜ ሲውል እንዴት ነው የምናደርገው? እሁድና ቅዳሜንስ እንጾማለን ወይ ወይስ መቼ ነው የሚጾመው የሚለውን እናያለን ማለት ነው። ጋድ ወይም ጋድ ተብሎ ቃሉ ይጠራል። ሁለት አይነት ትርጉም አለው። ገሃድ ሲል ግልጥ መገለጫ ማለት ሲሆን ጋድ ማለት ደግሞ ተውላጠ ጾም ወይም ደግሞ የጾም ለውጥ ማለት ነው። መቼ ነው የሚለወጠው? ግልጥ የተባለውስ ምንድን ነው የሚለውን ማየት ያስፈልጋል። የተለወጠው ልደት ረቡዕ፣ አርብ የዋለ እንደሆነ ሐሙስና ማክሰኞ በለውጥ እንጾማለን። ለምን ቢባል ጾም ትዕምርተ ሐዘን ነው፣ የሐዘን ምልክት ነው። መብላት ደግሞ የደስታ ምልክት ተደርጎ ይወሰዳል። ረቡዕና አርብ ዓመቱን በሙሉ የምንጾመው ለምንድን ነው ሲባል ምክረ ሞቱን ስቅለቱን እያሰብን የምናዝንበት ነውና ሁልጊዜ አንበላም፣ ትምህርተ ሐዘን ስለሆነ። እሁድና ቅዳሜ ደግሞ ዓመቱን በሙሉ ምን ጾም ቢሆን ከጥሉላት እንጾማለን እንጂ የምንበላው ለምንድን ነው ቢባል ትምህርተ ሐዘን ነው። ክርስቶስ ሲነሳ ተነሳ ተመረመረ ሲባል ያዘኑ አይሁዳውያን ናቸው። ስለዚህ እሁድና ቅዳሜን የሚጾም አርብና ረቡዕን የሚበላ ቁጥሩ ከሰቃለያነ ክርስቶስ ነው ይላል። ይህንን የሚለው መጽሐፈ ሳዊሮስ ዘእስሙናይን የተባለ ነው። ረቡዕ መብላት አርብ መብላት የተደሰቱ በምክረ ሞቱና በስቅለቱ አይሁድ ስለሆኑ ስለዚህ ቁጥሩ ከአይሁድ ነው። እሁድና ቅዳሜን ደግሞ መጾም የሐዘን ምልክት ስለሆነ ጾም በዚህ ቀን መጾም ደግሞ በዚህ ቀን ደስ ያላቸው አይሁዳውያን ስለሆኑ ቁጥሩ ከአይሁዳውያን ወይም ከሰቃለያነ ክርስቶስ ነው ይላል። ስለዚህ ልደቱ አርብ ወይም ረቡዕ፣ ጥምቀቱ አርብ ወይም ረቡዕ ከሆነ ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ፣ ዮም ፍስሐ ኮነ በእንተ ጥምቀቱ ለክርስቶስ በምንልበት የጌታ አበይት በዓላት በሆኑበት ይህ የደስታ ቀን ነው በሚባሉበት ቀን ጾሞ መዋል ወይም ደግሞ የሐዘን ምልክት እያሳዩ መዋል ተገቢ ስላልሆነ በእነዚህ ቀናት በዓሉ ሮብና አርብ ከዋለ ወይም ደግሞ ጥምቀቱ ረቡዕና አርብ ከዋለ ላለመጾም ሐሙስና ማክሰኞ እንጾምና ረቡዕና አርብን እንበላለን ማለት ነው። ለዚህ ነው ተውላጠ ጾም ጋድ ማለት ተለውጦ የሚጾም የጥምቀት ዋዜማ፣ የልደት ዋዜማ በለውጥ የሚጾም ማለት ነው። ገሃድ ማለት ደግሞ ለጥምቀት ሲሆን አብ መንፈስ ቅዱስ የተገለጡበት ወልድ ደግሞ በአካል የተገለጠበት ስለሆነ ገሃድ ማለት መገለጥ መሆኑን አስበን በዋዜማው እንጾማለን። ይህ እንደሆነ መረዳት ያስፈልጋል ማለት ነው። ይህ ጾም እንግዲህ ይህ ጾም የሚጾመው በልደትና በጥምቀት ዋዜማ ሲሆን ልደትና ጥምቀት ረቡዕና አርብ በሚውልበት ጊዜ ረቡዕና አርብ ስለማይጾም በእርሱ ፈንታ ተውላጠ ጾም ተብሎ ጋድ ይጾማል ማለት ነው። በዚህ የተነሳ ጾሙ ገሃድ ወይም ጋድ፣ ጋድ ሲባል ነው ተውላጠ ጾም። ገሃድ ማለት ደግሞ ግልጥ ማለት ነው። እነዚህ ጾሞች ታዲያ እንዲህ ከሆነ ማክሰኞ፣ ሰኞ በሚውልበት፣ እሁድ፣ ቅዳሜ በሚውልበት እንዴት እንጾማለን ከተባለ ፍትሐ ነገሥቱ እንደሚገልጠው አንድ ጊዜ ስርዓት ተሰርቷልና ምንጊዜም የጥምቀትን ዋዜማ የልደቱን ዋዜማ እንጾማለን። እሁድና ቅዳሜ ሲሆን መጾም ስለማይቻል ከጥሉላት ብቻ እንጾማለን ማለት ነው። ከጥሉላት ብቻ ነው የምንጾመው። አሁን እንግዲህ ነገ ቅዳሜ ነው እንግዲህ ጋድ ወይም ገሃድ፣ እሁድ በዓሉ ጥምቀቱ ስለሆነ ቅዳሜ አንጾምም። የምንጾመው ከጥሉላት ብቻ ነው። ከጥሉላት ብቻ ነው። ጋድ ደግሞ ጾሙ አንድ ቀን ብቻ ነው። አንዳንዱ ሰው ቅዳሜ እስከ 6 እሁድ እስከ 3 እንጾምና 9 ሰዓት እንሞላለን የሚሉ ሰዎች አሉ። እንደዛ አይደለም። እንደውም መጽሐፈ ፍትሐ ነገሥት የሚያዘው ምንድን ነው? አንደኛ ስርዓት ተሰርቷልና መቋረጥ ስለሌለበት፣ አንድም ደግሞ ምንድን ነው ከተባለ በሚቀጥለው እየተተወ እየተተወ በሄደ ቁጥር እንዳይረሳ ተብሎ ነው ይላል። በእርግጥ ምንድን ነው ሲባል መጽሐፈ ስንክሳሩ የእሁድና ቅዳሜ የሚውል ከሆነ ዓርብ እስከ 12 ድረስ ይጹሙ ይላል። ያም ማለት ከጥሉላት ይጾማል ማለት ነው እንጂ እሁድ ስለሆነ ለዚያ ተብሎ ነው አይባልም። ምክንያቱም ጋዱ ቅዳሜ ስለሆነ እንደዛ እንደሆነ ማወቅ ያስፈልጋል። ስለዚህ ሌሎቹን ቀናት የምንጾምበት ለምንድን ነው ከተባለ አድሉ ለጾም ለጾም አድሉ ስለሚሉ አባቶቻችን እነዚህን ቀናት የልደትና የጥምቀት ዋዜማ እንጾማቸዋለን። ማክሰኞ ቢሆን ያው ሰኞ እንጾመዋለን። ሌሎቹን እሁድና ቅዳሜ ከሆነ ግን ከጥሉላት ብቻ ነው የምንጾመው ማለት ነው። ከጥሉላት ብቻ ነው የምንጾመው። ገሃድ የሚጾምባቸው ቀናት በዓመት ሁለት ጊዜ እንደሆኑ ይናገራል ፍትሐ ነገሥቱ። ነገር ግን አሁን እንዳልኳችሁ በየዓመቱ በዋዜማው በዋዜማው ይጾማል። የሚጾመው ከምንድን ነው ከተባለ እሁድና ቅዳሜ ሲሆን ከጥሉላት፣ ሌላ ቀን ሲሆን ግን ጾሙ እስከ 12 ሰዓት ይጾማል ማለት ነው። መቼ መቼ ይጾማል? ይሄ አሁን ያልነው ነው። ከምን ከምንድን ነው ከተባለ ከሌላው እንደ ማንኛውም ጾም ነው። በዚህ እሁድና ቅዳሜ ከሆነ ግን ከጥሉላት ብቻ ነው የምንጾመው። ይህንን ትምህርተ ሐዘን ስለሆነ እሁድና ቅዳሜን መጾም ስለማይቻል ማለት ነው።